ንጉሠ ነገሥት እንደሆነ ሁሉንም በመዳፉ ጨበጠም። ለጥቂት ወራት መልአክ ሊሆን ክንፎች ብቻ ቀሩት። በደግነቱ የሚወዳደረው አጣ። ለወታደሮቹ ተደርጎ የማይታወቅ ጉርሻን አድርጎ ቆረጠላቸው። አላግባብ በባርነት የተያዙትን ነፃ ወጣ። በግፍ የታሰሩትን አስፈታ። አስደሳች የሰረገላ ውድድሮችን እያዘጋጀ፣ የቲያትር ተውኔቶችን እያስቀረበ የፈረስ ግልቢያ ውድድር አካሄደ። በእነዚያም ታላላቅ ሽልማትና ክብርን ለአሸናፊዎቹ እየቸረ ብቻ በአጠቃላይ ሕዝቡን ሁሉ ቀደም ሲል በነበሩት መንግስታት ባልታየ መልኩ ዳር እስከ ዳር በደስታ ሰከረው። ሕዝብ ከአጽናፍ አጽናፍ ፈነደቀ። ቀን ወጣልኝ አለ። ምን ዋጋ አለው? ይህ አልዘለቀም። አእምሮ ተናወጸ። በዙሪያ ያሉትን ሁሉ ጠረጠራቸው። በጉዲፈቻ የሚያሳድገውን ምስኪን ሕፃን ሳይቀር ሁሉንም አንድ በአንድ ፈጃቸው። እጅግ ያዘነላቸውን ወደ ሩቅ አስከፊ ደሴት በባርነት አጋዛቸው። የገዛ አያቱ ይህን ከሰይጣን ከራሱ እንጂ ከሰው ልጅ ከቶንም ሊወጣ የማይችል የመሰላትን ክፋቶቹን ከማይብላ የገዛ ራሷን ሕይወት አጠፋች። እንዳለመታደል ሆኖ አህጉራችን አፍሪካም እንዲህ አይነት ካሊጉላውያን መሪዎች ነበሯት፣ አሁንም አሏት። ውድ ተከታታዮቻችን፣ አስገራሚ፣ አዝናኝና አነጋጋሪ የሆኑ የተመረጡ ታሪኮች የሚቀርብበትን የመሿለኪያ ቲዩብን subscribe እና share በማድረግ ቤተሰብ እንድትሆኑ እየጠየቅን፣ ለዛሬ በመሿለኪያችን የአንዳንድ አምባገነን መሪዎች ማሳያ ስለሆነው የወጣቱና ጨካኙ የሮማውያን ንጉሥ ካሊጉላን አስገራሚ ታሪክ እናጋራችኋለን። አብራችሁ እንድትቆዩ ጋበዝን። ከ2000 ዓመታት በፊት የሮማ ምድር ካሊጉላ የተባለ አረመኔም አስገራሚም ፍጡሩን አስተናገደች። ሮማ ካሊጉላን ለ5 የንግስና ዓመታትና ለ29 የጉልምስና ዓመታት ተሸክማ ኖረችው። ካሊጉላ ግን 3 አስርት ዓመታትን በማይደፍን ዕድሜው ድፍን 2000 ዓመታት ሊያደበዝዟቸው የማይቻላቸውን ስሞች ተክሎ አለፈ። ጨካኝ፣ አረመኔ፣ አመፀኛ፣ ቀዋስ፣ አስገራሚ፣ አሳዛኝ፣ ደም የተጠማ አውሬ፣ ጀግና፣ ህልመኛ፣ ቀቢጸ ተስፈኛ፣ ሌላም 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 ተብሏል። የዛሬ 2000 ዓመታት ላይ ተሆኖ በኋሊት መነጽር የካሊጉላ ድርጊቶች ሲታዩ እውነትም ገደብ ያጡ የድፍረት ድርጊቶችና ለከት የሌላቸው አይጠየፌ የጭካኔ ተግባራት ሁሉ የአሁኑ ዘመን ድረስ ተሻግረው ምሬታቸው ከእንቆቅና ሐሞት በማይተናነስ የጉምዛዜ ስሜት ሰውነትን ይፈታተናሉ። ካሊጉላ ከአባቱ ጀርመኒክስና ከእናቱ አግሪፒና አብራክ ተከፍሎ ልክ ከዛሬ 2004 ዓመታት በፊት በትንሽዬ እምቦቀቅላ ሕፃን አምሳል ወደዚች ምድር ብቅ አለ። እርግጠኛይቱ የካሊጉላ የትውልድ ቀን እንደ አውሮፓውያን አቆጣጠር በነሐሴ 31 12 ዓመተ ምህረት ነች። የትውልድ ስፍራው ደግሞ የወቅቱ ልዕለ ኃያላን ታላቂቷ ሮማ፣ የያኗ አንቲየም፣ የአሁኗ አንዚዮ ኢጣሊያ። ካሊጉላ ቅጽል ስሙ ነው። ወታደሮች በእርሱ የተዝናኑ በፈገግታ ያወጡለት። በሮማውያን ዘንድ ካሊጉላ ማለት ትንሹ ከስክስ ማለት ነው። የሮማ ወታደሮች ትንሹ ከስክስ ያሉት ገና በ3 ዓመት ዕድሜው ነው። ገና በጨቅላነቱ ከአቅሙ በላይ የሆነ ትልቅ የወታደር ቦቲ ጫማ ውስጥ እግሮችን ያጠልቅና ከአባቱ ስርስር በየአውድማው ለመሄድ ሲውተረተር ሲያዩት ነው ወታደሮቹ ትንሹ ከስክስ የሚል የሹፈት ስም ያወጡለት። በተቀረ ካሊጉላ ትክክለኛ ስሙ ጋይስ ቄሳር ጀርመኒክስ ነው። እውነቱን ለመናገር ትንሹ ከስክስ ካሊጉላ ገና በሕፃንነቱ ነበር እድሉ ከመሬት ወርዳ የተከሰከሰችው። ንጉሥ ቲቤሪየስ ባላንጣ ይሆናሉ ያላቸውን የካሊጉላን እናትና አባት እንዲሁም አምስት ወንድምና እህቶቹን በአንድ ጀንበር ፈጀበት። ካሊጉላ ግን ሕፃን ስለነበረ ቲቤሪየስ አዘነለትና ሕይወቱን አተረፈለት። ከዚያም ቲቤሪየስ ካሊጉላን ወደ ራሱ እናት ዘንድ በጉዲፈቻ እንድታሳድገው ከሚል መልእክት ጋር በሱንዱቅ ከቶ ወደ ካፕሪ ደሴት ላከው እና ሕፃኑ ካሊጉላ ቤተሰቦቹን ከጨረሰበት በቲቤሪየስ ወላጅ እናት እጅ አደገ እንደማለት ነው። ካሊጉላ ልክ 19 ዓመት ሲሞላው እንጀራ አባቱ ቲቤሪየስ ይምጣልኝና አብሮኝ ከጎኔ ሆኖ ይኑር አለ። መጣለትም። አሁን ግን ካሊጉላ የእንጀራ አባቱ ቲቤሪየስ የአባቱና የቤተሰቡ ጉዳይ መሆኑን አውቋል። ሆኖም ስር የሰደደ ጥላቻውንም ሰማይ ሊነካ የሚደርስ ንዴቱንም ከእሳተ ገሞራ የዘለገ እልሁንም ብቻ ሁሉንም ነገር ዋጥ አድርጓት ከእንጀራ አባቱ ጋር ኮሽታ ሳያሰማ መኖር ቻለበት። ካሊጉላ በዚህ አይነት 6 ከባድ ዓመታትን ከእንጀራ አባቱ ቲቤሪየስ ጋር አሳለፈ። እናም ቲቤሪየስ እንደ አውሮፓውያን አቆጣጠር በ37 ዓመተ ዓለም ሞተ።
ቲቤሪየስ ግና ካሊጉላንና የአጎቱ ልጅ ቲቤሪየስ ጌሜሌስን የጋራ የዙፋን ወራሾች ይሁኑ የሚል የኑዛዜ ቃል ትቶ ሞተ። ግን ካሊጉላ አሁን የውስጡ እያመረቀዘ ቁስል አገረሸበት፣ አላማረውም። ማርኮ የሚባል የካሊጉላ ታማኝ ሎሌ ነበረ። ካሊጉላ ማርኮን እንዲህ አለው፣ ካንተ ሌላ ምስጢረኛና የማምነው ሰው ባጠገቤ የለም። ቲቤሪየስ ቤተሰቤን ሁሉ በግፍ መጨረሱ ሳያንሰው አሁን ደግሞ የወንድሙን ልጅ በእኔ ዙፋን ላይ አጣምሮ አስቀመጠብኝ። እኔን ታውቀኛለህ፣ ወላጅ አልባ የተገፋው የዚህች ዓለም ምስኪን ፍጡር ነኝና ከዚያ አስከፊ ዕጣ ታደገኝ ሲል ካሊጉላ ማርኮንን እያለቀሰ ለመነው። ማርኮ አልቻለም። እሺ የፈለግከውን አድርግልሃለሁ፣ የምትጠይቀኝን አንገቴ ለተሳለ ሰይፍ እስከ መስጠት እንኳ ቢደርስ አለው። ካሊጉላም የሚፈልገውን ነገረው። ማርኮም ቀጥታ ወደ ሚስጥራዊዋ ቬርሙጥ ሄደና በታላላቅ ቀማሚዎች የተቀመመች መርዝ አመጣም። ለቲቤሪየስ ያጎት ልጅ ለጌሜሌስ ሰጠው። የታመነውን ጌሜሌስ ከእጁ የቀዳውን በመርዝ የተለወሰ መጠጥ አሳልፎ ሰጠው። ጌሜሌስ አልተጠራጠረም። የተሰጠውን መርዝ ጠጥቶ ሕይወቱ አለፈ። ማርኮም አፍታ አልቆየም። ካሊጉላ ሚስጥሩ እንዳያወጣበት ሲል የታመነውን ለእርሱ ሲል መራሩን የክህደት ጽዋ የተጎነጨለትን ያን ያዘነለትን ጀግና ከሃዲ ማርኮን በተራው በሌሎች ሌሎቹ አንገቱን አስቀላው። ገና በሕፃንነቱ እድሉ የተከሰከሰችበት ትንሹ ከስክስ ካሊጉላ አሁን በ25 ዓመቱ ታላቂቷ ሮማ ባለሙሉ ዙፋን ንጉሠ ነገሥት ሆነ እና ዓለምን በመዳፉ ጨበጠ። ለጥቂት ወራት መልአክ ሊሆን ክንፎች ብቻ ቀሩት። በደግነቱ የሚወዳደረው አጥቶ ካሊጉላ ለወታደሮቹ ተደርጎ የማይታወቅ ጉርሻን አድርጎ ቆረጠላቸው። አላግባብ በባርነት የተያዙትን ነፃ አወጣ። በግፍ የታሰሩትን አስፈታ። አስደሳች የሰረገላ ውድድሮችን እያዘጋጀ የታወቁ ግላዲያተሮችን ከየዓለሙ ማዕዘን እያስመጣም በአምፊቲያተሮች እያደባደበና እያጋደለ የቲያትር ተውኔቶችን እያስቀረበ የፈረስ ግልቢያ ውድድር አካሄደ። በእነዚያም ታላላቅ ሽልማትና ክብርን ለአሸናፊዎቹ እየቸረ ብቻ በአጠቃላይ የሮማን ሕዝብ ሁሉ ቀደም ሲል በሁለቱ ንጉሳን ባልታየ መልኩ ዳር እስከ ዳር በደስታ አሰከረው።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
ሮማ ከአጽናፍ አጽናፍ ፈነደቀች። ቀን ወጣልኝ አለች። ምን ዋጋ አለው? ደግ አይበረክት ይባል የለ እና ካሊጉላም ድንገት ታመመና ክፉኛ በጣር ተቀሰፈ። በከባድ ሕመም ከሞት አፋፍ ደርሶ ተመለሰ። ከዚያ በኋላ ግን የካሊጉላ አእምሮ እጅጉን ተናወጸ። በዙሪያ ያሉትን ሁሉ ጠረጠራቸው። በጉዲፈቻ የሚያሳድገውን ምስኪን ሕፃን ሳይቀር ሁሉንም አንድ በአንድ ፈጃቸው። እጅግ ያዘነላቸውን ወደ ሩቅ አስከፊ ደሴት በባርነት አጋዛቸው። የገዛ አያቱ ይህን ከሰይጣን ከራሱ እንጂ ከሰው ልጅ ከቶንም ሊወጣ የማይችል የመሰላትን ክፋቶች በካሊጉላ ሲተገበር ስታይ ይህን ከማይ ብላ የገዛ ራሷን ሕይወት አጠፋች። ይህንን አሟሟት አላምን ብለው ካሊጉላ ነው በመርዝ ያስገደላት የሚሉም አልታጡም። ብቻ ግን በሰቀቀን ሞተች። ከዚያ ካሊጉላ ራሱን የሮማ አማልክትና ከፊል አማልክት ብቻ በሚጠሩባቸው የማዕረግ ስሞች ይጠራ ጀመር። ጭራሽ ብሎ ብሎ እጅግ ከፍተኛ የሚመለክ ክብርና ዋጋ የሚሰጣቸውንና ሁሉም የሚንቀጠቀጥላቸውን አማልክት ማዕረጎችና አለባበሶች ለራሱ ሰጠ። ጀብደኛው የሮማውያን ንጉሥ ወጣቱ ካሊጉላ በድፍረት ገብቶ የዳከረበት የዲሞክራሲ ሰማዕትነቱ እምን ላይ ነው? እንዲህ ሆነ። ካሊጉላ የሮማውያንን አማልክት ሁሉ ሽሮ ራሱን አምላክ ነኝ ከማለቱ በፊት የተለያዩ ሙከራዎችን አድርጎ ነበር። በሮማውያን ጥንታዊ ታሪኮች ውስጥ የተገኘው አንደኛው የካሊጉላ የጀብዱ ታሪክ የሚከተለውን ይመስላል። ካሊጉላ የሮማን ስልጣን ሁሉ ገና በወጣትነቱ በእጁ ሲጨብጠው ጊዜ ዓለም ሁሉ በቁጥጥር ስር የዋለች መሰለው እና የሚፈራው አማልክት አጣ። ከዚያ አማልክቱን ሊፈትናቸው ቆርጦ ተነሳ። ከዚያ በፊት ግን የሮማን ታላላቅ ጠቢባን፣ ሊቃውንት፣ ኮከብ ቆጣሪዎችና ንግርተኞች በእልፍኙ ሰበሰበ። እንዲህም በማለት አማከራቸው። እኔ ታላቁ ጋይስ ቄሳር ጀርመኒክስ ከምድር በላይ ከሰማይ በታች ባሉ የምድሪቱ ፍጡራን ሁሉ ላይ እሰለጥንባቸው ዘንድ በአማልክቱ ተቀብቼ የተሾምሁ የታላቂቱ የሮማ ገዢ፣ ሕይወትን የምሰጥም የምነሳም፣ ፈውስን የምሰጥም የምቀስፍም፣ የማስርብም የማጠግብም፣ የማስጠማም የማጠጣም እኔ ራሴ ጋይስ ቄሳር ጀርመኒክስ ነኝ። ከኔ ሌላ ማንም የለም። ስለዚህ ካሁን በኋላ በሮማ ግዛት የሚኖር ማናቸውም ሰው ለፈውስ አምላክ አፖሎ አንዳችም አይነት መስዋዕት እንዳይሰዋ ሲል በማዘዝ በእነዚያ ስሞች ጥሩኝ አለ።
አንተ ታላቁ ዘላለማዊ ሕያው አምላክ ጁፒተር ሆይ ብላችሁ ለምን አልጠራችሁኝም ሲልም በአንድ ወቅት በቀን ውስጥ 20,000 ሰዎች አስጨፈጨፈ። ራሱንም እኔ የአማልክቶች አምላክ ሄርኩለስ ነኝ አለ። ይህም አላረካ ሲለው ጨማመረና ሁሉንም ነኝ አለ። እኔ ሄርኩለስ፣ ሜርኩሪ፣ ቬነስና አፖሎ ነኝ በማለት አወጀ። እና በሮማ ግዛት ሁሉ የታነጹ ታላላቅ የአማልክቱ አምዶችና ሐውልቶች ከአንገታቸው በላይ የፈራረሱ በራሱ ምስል እንዲተኩም አደረገ። እምቢ ያለ ሁላ ያለ ጥያቄ አንገቱ ለሰይፍ ይሰጥ ነበረ። ጭራሽ በሰማያት ላይ ከጨረቃ ጉያ ወዳለው ወደ አምላክ ጁፒተር ቤተ መንግስት የምጓጓዝበትን ወደ ላይ የሚምዘገዘግና ሰረገሌን የሚያጓጉዝ የባለደረጃዎች ድልድይ ስሩልኝ በማለት ታላቋን ሮማ ከአስማተኝነት መመለስ ተአምራዊ ንድፎችን የሚሰሩ የስነ ህንጻ ጠቢባንን፣ ልሂቃንንና የዘመኑን ጉደኛ ጠበብቶች አስጨነቃቸው። ልክ የአሁኑን ዘመን የቀለበት መንገዶች የሚመስል ወደ ሰማይ በአየር ላይ የተዘረጋ መጨረሻው የማይታወቅ የደረጃ ድልድይ ያሰራቸው ጀመር። አንድ ቦታ ከፈረሰባቸው የሁሉም አንገት በሰይፍ ይቀላል እና በሌሎች ስራው ይቀጥላል። ይህ ሁሉ እብደት ሲካሄድ የሮማ ፓርላማ ሴኔቱ አፉን በእጆቹ ጭኖ ጉድ ጉድ እያለ ከመመልከት በቀር ካሊጉላን ማለት የቻለው ነገር አልነበረም። ጭራሽ የሴኔቱ ዝምታ አልበቃ ያለው ካሊጉላ እጅግ የሚወደውንና በሮማ ታላቅ ሐውልት ያሳነጸለትን ውዱን ፈረሱን ኢንስታተስን እርሱ የቤተ መንግስት ደንገጡሬ ነው በማለት አጋፋሪነት ማዕረግ ሰጠው። ከዚያ በወርቅ ብቻ የተሰሩ አልባሳት፣ ኮርቻዎች፣ ዘለበቶች፣ ልጓሞችና አልቦች እንዲጌጥ አደረገ። ፈረሱን ኢንስታተስን ሴኔቱ ዝም አለው። ካሊጉላ እንቅልፉ ሲመጣ የሚያሸልበው ከፈረሱ ስር ነው እና አስገራሚ አዋጅ አስነገረ። እኔ ከፈረሴ ስር እያሸለብኩ በሮማ ከተማ ኮሽ የሚል ድምፅ በስህተትም ቢሆን ያሰማ ሰው ቢኖር አንገቱ እዚያው በዚያው በሰይፍ እንዲቀነጠስ ይሁን የሚል። ሴኔቱ ምንም ማድረግ አልቻለም። ጉድ ብሎ ዝም አለ። ከዚያ ካሊጉላ ቀጠለና ሌላ አዋጅ አወጣም። ፈረሴ ካሁን በኋላ የተከበረው የሮም ሴኔት አባል አድርጌ ሹሜዋለሁ። የሴኔቱ ስብሰባ ሲኖር የሴኔቱን አልባሳት እንዲለብስ፣ በሴኔቱ ቦታ ተዘጋጅቶለት የዕለት ተዕለት ተግባሩን እንዲያከናውን ይደረግ የሚል አዋጅ ነበረ። ይህ ለተከበሩ ታላላቅ የሮም ጀግኖችና ልዑላን ከውርደቶች ሁሉ የላቀ ውርደት ነበረ። ፈንድያውን በጉባኤ መሃል ከሚጥል ፈረስ ጋር እንደ አባል ወንበር ተሰጥቶት አብሮ መሰብሰብ አስከፊው ገሃነመ መርገም ነበር። ግን አማራጭ አልነበራቸውም። መቼም ሰው ሆኖ የማይቻል የለምና ቻሉት። እርሱ በሕይወት ያለው አምላክ ነኝ ብሏልና ምን ያደርጉት? ከዚያ መጨረሻ የ29 ዓመቱ ካሊጉላ ሮም ጠበበችው እና ምን አለ? ወደ ግብጽ ሄጄ በሕያው አምላክነቴ ዓለም ሁሉ እየሰገደልኝ በፒራሚዶች አናት ላይ ዙፋኔን መስርቼ በዚያ ዓለምን እስከ ፍጻሜው አገዛለሁ ብሎ ተነሳ። ገና ዕቃውን ሲሸካክፍና የሮምን ጀግኖች ሲመርጥ አንድ ካሊጉላ በሕይወቱ የሚያምነው ለካሊጉላ ሲሉት ዓለምን ሊያቃጥልለት አይኑን የማያሽ ካሲየስ ኬሪያ የተባለ የጀግኖች ቁንጮ የቤተ መንግስት ጠባቂ የጦር አለቃው ነበረ። እርሱ በቃ አለ። በቃ። ይህችን በቃ የምትል ቃል ውስጡን ሁላ አንጠፍጥፎ እስኪያወጣት ድፍን 5 ዓመታትን ፈጅታበታለች። በመጨረሻ ግን አወጣት። ጀግና ነው እና ጀግንነቱን ካሊጉላ በአምላክነቱ ወሰደበት እና የመጨረሻዋን የቀረችውን ጀግንነቱ ከውስጡ ላለማስጨነቅ ለካሲያስ የቀረችው አንዲት ብቸኛ የጀግና ግብር በቃ የምትል ቃል ነበረች እና ወጣት በቃ። እና ልክ ያቺ በቃ ስትነገር ሕያው አምላክ ነኝ ያለው ካሊጉላም አምላክነቱ አበቃለት። እንኳን አምላክነቱ ሰውነቱ ራሱ አበቃለት። ቀኗ በአውሮፓውያን አቆጣጠር በጥር 24 ቀን 41 ዓመተ ምህረት ነበረች። ካሊጉላ የፈረስ ሽምጡን ጋልቦ ደክሞት እየተመለሰ ነው። የካሊጉላ ጠባቂዎች ሰይፋቸውን መዘው ከፊቱ ተጋረጡበት። በታላቅ ኃይልም ተጋፈጣቸው። እርሱም እኮ ክፋቱ ነው እንጂ ሮምን የምታህል ዓለምን ያንበረከከች ታላቅ ግዛት ከነ ሕዝቦቿ አንቀጥቅጦ ለጠላት ሳያስደፍራት የገዛ ታላቅ ጀግና እኮ ነው። እና በታላቅ መንፈስና ግርማ ከጠባቂዎቹ ጋር ተፋለመ። ያ ካሲየስ ኬሪያ መድኔ መጥቶ ካሁን ካሁን ከሚፋለሙኝ ጠባቂዎቼ ሰይፍ ይታደግልኛል እያለ አሰበ። እንዳሰበውም የሮማ ጀግኖች ቁንጮ ታላቁ ተፋላሚ ካሲየስ ኬሪያ ካለበት መሰስ ብሎ ወደ ፍልሚያው ጎራ ዘለቀ። ነገር ግን ካሲየስ ራሱ ካሊጉላ የሸለመውን የክብር ጎራዴ መዘዘና በራሱ በካሊጉላ ላይ አሳረፈበት። ካሊጉላ አይኖቹን ማመን አልቻለም። ላፍታ መብረቅ የወረደበት መሰለ። የጨው አመድም ሆኖ ቀረ። አይኖቹን አፍጥጦ ትኩር ብሎ ካሲየስን አየው እና በሮማውያን አባባል ታማኝ ጠባቂውን ካሲየስን ግን ለምን የምትለውን ቃል ወርውሮ የሕይወቱ መፈጸሚያ ሆነ። እነሆ የበርካታ ዓለማችን ጨካኝና አምባገነን መሪዎች መጨረሻ ይሄው ነው። በተለይም በእኛይቱ አህጉር አፍሪካ።
ውድ ቤተሰቦቻችን፣ የዛሬ መሿለኪያችንን ይመስል ነበር። እንዲቀርብና እንዲሰራላችሁ የምትጠቁሙን ማንኛውም ነገር ካለ በ comment መስጫው ስር በማስቀመጥ እንዲሁም subscribe እና share በማድረግ ቤተሰብነታችሁ እንድታጠናክሩ የአክብሮት ግብዣችን ነው። ሰላም ለሀገራችን።